እንዴት እስካሁን እንዴት ምን እየሰራሽ?
ጨርሼ እኮ ልወጣ ስል እኮ ነው። ቤትማ አትገባ።
ይኸውልሽ አንቺ ሰው እኮ ካሮት የሰጠነው ሰው እንዲያለ እኮ ቅሬታ እኮ ቀረበ።
አንዷ ከሰሰችኝ ከሰሰችኝ ማለት ያው ለሰው ነው የምልህ። ስሞታ ዛሬ ሲዝትብኝ አርፍዶሃል
እኮ ግራ እኮ ነው የገባኝ። አሁን እና ምንድን ነው የሚሻለው? አሁን እኮ ምን ይሻላል አሁን?
ምን ይሻላል? ዞሮ ዞሮ ስራችን አይደል እንዴ? መርጠውናል አንድ ጊዜ እውነቱን ተናገሩ ተብለን እና እንግዲህ ምን አድርጉ ነው?
እውነት እኮ ይኸውልሽ፣ እውነት እኮ እንዲያው ከባድ እየሆነ ነው። እውነት እውነቱን እያልሽ እኮ አንቺ አሁን ከባድ አደረግሽ።
የፈለገው ነገር ታምር ይፈጠር፣ እውነት ተመናገር ወደኋላ እኔ ታቋሚ ንቅንቅ አልልም።
ደግሞ ሶስተኛ ዳኛ የሚደረግ ብለው አስተያየትም ሰጡ። አሁን ሶስተኛ ዳኛ የላኩልን እኔ አላውቀውም። ታውቂዋለሽ አንቺ?
ኧረ አላውቀውም።
ኪያ ሚሊየን ሰው አይቶታል አሉ።
ተባለ።
ዘፈኝ ነኝ አለ
ብሏል። እኔ አላውቀውም።
እና እኛ ተከያ ሚሊየን እንዴት አንቆጠርም? እኛ አብረን
ሳናየው ግራ እኮ የሚገባ ጊዜ እኮ ነው። በጣም ግራ የሚገባ ነው። እኔ ምን አውቅ እንግዲህ እንየውና የተሻለ ሊሆን ይችላል። ያው እውቀትም ተኛ ነጠቅ ያለ እውቀት ሊኖረው ይችላል።
እንደው እስቲ ሙዚቃውን እንየውና እንደው በዋናነት እስቲ ሰውም ምን አስተያየት እንዳለው እስቲ አሁን እኮ ተመለሱ አልኳቸው እኮ ሁሎችንም እኮ መለስኳቸው።
እሱማ እናየዋለን፣ እንደተቀመጠ እናሰራዋለን። በቃ እንጂ ሌሎችም የቀሩትን ይግቡት እንደገና
ካሮትንም ቃሪያንም ሸንኮራንም
እንደው እንኳንም ተጠራን። ነገሩ ግን እኛ እኮ ባንጠራም ምን ጊዜ አሸናፊ ነው።
ተሸልመናል። በቃ አረንጓዴ ልጅ ቃሪያ ተሸልሜያለሁ።
ቃሪያ ተሸልማ ብስ ራሱ እኮ ተሸልመናል እኮ። ግን ምንድነው ትንሽ ልብሳችሁ ምናምን
አለባበሳችሁ እኛንም ቅር አሰኘን።
አለባበሳችን እናስተካክለን።
አዎ እኔም የተለየ ልብስ ነበር ለብሼ ነበር። በቃ ዛሬ ነጭ በነጭ ለብሼ
አበባ መስለን ነው የምንመጣ ከዚህ በኋላ።
ትንሽ ዘለላ አብዝቼ እንደ ፌንጣ እንበጥ እንበጥ
አንቺማ ልብረር ነው ያልሽኝ።
አልኩኝ። አሁን ጠጥ ብዬ ነው እንደው ሰክን ብዬ ነው።
ቃሪያው ሲጠቀመኝ ቃሪያ ሳምንት ነው የበላሁት። ቃሪያው ስንግ በቃ
ግን ከእናንተ ከአራታችሁ ሁሉ ከአምስታችን በእርግጠኝነት አንደኛ የምወጣ እኔ ነኝ።
ልጁን አዝነው እንዳትመጣ።
እኛ ዛሬ መድረኩ ላይ እስቲ ዛሬ እንቅረብ እስቲ
የዛኔ እንተያያለን።
እንተያያለን፣ እንሂድ አሁን። ችግር የለውም።
እንወያይበት ብዬሽ በይ።
ወሽ ተወዳደሽ ልታመጪ ነው? ይኸው ኩታውን ያዝኩ ብዬ ሌላ እንትን ይዤ መጣሁ።
አንቺ ኩታው የሚያዝሽ ነው። እኔ መቀነት እንደዚህ ልታጠቀው ኩታውን እንጂ እንደውስ ቤት አጥቄ መጥቻለሁኝ። አንቺ ዋ እንዳይሞላ ቦታው እንዳይያዝ ብዬ ነው።
እና ምን አጣደፈሽ? እና ጥሪ ብዬሽ አሁን እንዲሁ ምኑን ተጠርተሽ
ዋ ነግሬሽ የለ ስትትበሰበሽ ምን ላድርግሽ? እንዴት ዋ
እና ግን አንቺ እንዲሁ ሁሉ ነገር ይቀርባል።
አንቺ ዝም ብሎ አሉ እንጀራም ጋግሪ ምንም በይ እንደ ይሄ እንደ ፊልም እንደ ድራማ ነገር ሞክሪ፣ በድምጥሽም አታሞሚያሽ ምናምን ሁሉ ነገር ነው አሉ የሚያካትት ዋ ምን ሆነሽ ነው?
ነገር ይቀበላሉ። ሸጋ ነው እንዲሁ ቃል ሊወጣልን ነው። እናንተ ግን እንዲሁ መጠራታችን ደስ ደስ አላላችሁ?
በጣም እኔ ራሴ በጣም ነው በቃ የገረመኝ እና እንደው ድጋሚ ይጠሩናል ብዬም እንደውም ተስፋ አላረኩም ነበር።
እኔ ራሱ እንደው በቃ እና የሚሉኝም አልመሰለኝም።
እንደ ያችን ካሮት ሰጥተው ዝም ብሎ ያሰናብቱናል ብዬ ነበር።
እንደው ኧረ በጣም ትልቅ እድል ነው።
ጠርተውናል፣ ተከፍቶልናል መድረኩ።
በጣም
የምናገኘውን ነገር ምንም ቻል ምንም ቻል ዘፈንም አለቀስንም ሁሉም ውድድር ነው ተብሏል። ሁላችሁም ችሎታችሁ አዲስ መጥቷል አሉ።
ደግሞ ሶስተኛ ዳኛ አለ ተብሏል።
አዎ።
ስለዚህ እድል ተስፋ አለን በቃ።
በቃ
ቆይ ግን እንደዚህ አድርጌ ዘፍኜ ግን አስተያየት ሳይሰጡኝ የቀሩ ምንድን ነው?
ሳይሰጡ ቀሩ።
ምንም አስተያየት ሳይሰጡኝ እኮ ነው የቀሩ።
እኔማ ወጥቼ መቼ አየኋችሁ? እኔ ሻይ ቤቴን ዘግቼ ብመጣ ኖሮ ሰው ጠራት ሄደች አብራ።
ኧረ ባንቺ ለካ አቋርጠሽ ነው
እኔ ሳለመወዳደር የሚቆጭ የዚያ ዕለት
የዚያ ዕለታ ማን ብሎሽ ነው ቡና ፊታ ይሆንሽ?
እኔ ምን አውቄ እንደው ተወኝማ።
ግን እኔ ማለት ነው አሁን ሁለተኛ እድል እንኳን አገኘሁ እንጂ በቃ ያን መድረክ ቅውጥ ነው የማደርገው። ቅውጥ የሌለ ዘፈን ነው የምዘፍነው።
እኔ ራሱ ሁለተኛ እድል ተሰጥቶሻል ተብያለሁ። በቃ
አንቺማ ምርጥ ዘፈን እኮ ነው ዘፍነሽ የነበረው።
የለም እንግዲህ እናንተ ስትሸለሙ እኔ ቆሜ ያለው ጠብቁ ዝም ብላችሁ።
እንግዲህ ተመካከላችን ካሮት ካገኙት ውስጥ አንዷ ናት መዛቻ የላከችብኝ።
እንዴት ደግሞ እ?
ያዛተችብኝ ምንድን ነው ለህይወትሽ ዋጋ ስጪው
አለ ማናት እሷ?
ይገርማል።
እንዴት
እየቻልኩ አትችይም ብለሽ እንደዚህ እኔን በመወንጀልሽ ብላ ክስ አቅርባ፣ ክስም አይደለም መዛቻ ነው የቀረበብኝ። ብዙ እንግርግር ያደርሶብኛል።
ዛቻ።
አዎ በጣም
ዛቻ በእኛ በእኔ ላይ ጭምር ነው አንቺ ብቻ?
እኔን ነው አብዛኛውን፣ ግን አንተም ታዝቶብሃል።
ቀላቅላኛለች እንጂ
ተምድረ ገጥ እንደ ማጥፋት አይነት አለች።
አለ
ያው እኔ እጋፈጧለሁ።
ችግር የለውም።
በዚያም አለ በዚህ ያፈለገው ነገር ቢሆን ካሮትን ለካሮቶች ካሮት፣ ለቃሪያዎች ደግሞ ቃሪያ ተመስጠት ወደ ኋላ አይደለም። ይሄንን እንድታውቁልኝ ነው የምፈልግ።
እና ያው እንግዲህ ምንድን ነው ይሄ የእሱ ነው አይዶልሻችን እንደምታዩት የሚዳኝ በእኛ ፕሮግራም፣ በእኛ እቅድ፣ በእኛ ፕላን ነው። አያችሁ፣ ወደቀ ተተባለ ወደቀ ነው። ተንዘራጋ ተተባለም ተንዘራጋ ነው። ተዘረረ ተተባለም ተዘረረ ነው። ሌላ ትርጉም የለውም። ሚስጥራዊ ነገር የለውም። እንዲገጭ ነው በቃ።
ግልጥ ነው።
ግልጥ ነው ሁሉ ነገር። እናንተን ተወዳዳሪዎችን አስቸኳይ ስብሰባ የጠራናችሁ ዛሬ ለቀጣዩ ዙር ተዘጋጅታችሁ እንድትመጡ፣ እንዴት እንዴት ያለ ዝግጅት እናዘጋጅ። ዘፈን ብቻ አይደለም፣ የእሱ ነው አይዶሽ አይደለም አበጀሽ?
አዎ።
ዘፈን ብቻ አይደለም።
የወደቁም ካሮት ሰጠናቸው የወደቁትንም እንዲመጡ ያው በሱ
ነግረን ነበር። አዎ።
እንዲመጡ ተደርጎ ነው ዛሬ አብረውን ያሉ እንጂ ተልከው ነበር። ግን እንደገና እስቲ ይታዩ፣ እድል ይሰጣቸው ተብሎ
ይፈተሹ። እና ሙዚቃ ብቻ ሳይሆን ሙቀጫ፣ ጥጥ መፍተል፣ እንጀራ መጋገር ሊሆን ይችላል፣ ቤት መለቅለቅ ሊሆን ይችላል። የእያንዳንዱን ፍተሻና ውድድር የተለያየ ተሰጥኦ፣ እኔ ተሰጥኦ አለኝ የሚል ሰው ታለ መጥቶ መወዳደር ይችላል ማለት ነው። በዚህ ፕሮግራም እንድታውቁት ነው። በተጨማሪ ነገር ያው እንግዲህ ዛሬ ሶስተኛ ዳኛ ይዘን መጥተናል። ይሄ ሶስተኛው ዳኛ እንደምታዩት ብዙ ሙዚቃዎችን ለአድማጭ ለተመልካች ባያደርስም ነገር ግን አንድ ነጠላ ዜማ በመልቀቅ 20 ሚሊዮን ተመልካች አይቶታል። በዩቲዩብ ተለቆ፣ ዩቲዩብ ላይ ተለቋል። አሁን ማን ይየው፣ እንዴት ይየው፣ በማን ይየው፣ ስንት ሰው ይየው፣ ማን ማን ይየው፣ ግለሰቦችን ያዩትን ግለሰቦች እኛ አላወቅንም።
አላወቅንም።
አውቀናል? አላወቅንም።
ዘፈኑ ምን እንደሆነ
ምን ሆኖ ተገኝቷል? 20 ሚሊዮን ተመልካች አግኝቷል በአንድ ነጠላ ዜማ። እንደዚህ መሆኑን ስናውቅ፣ ስንረዳ፣ ስንገነዘብ ምን አደረግን እኛ? ዳኛ፣ ሶስተኛ ዳኛ ብለን ይዘነው መጣን። እንደዚህ መሆኑን ስናውቅ፣ ስንረዳ፣ ስናጠና እኛ ምን አደረግን? ዘመኑን ያዋጀ ዳኛ ያስፈልጋችኋል ስንባል እሱን ይዘን መጣን ማለት ነው። ተግባባን አይደለም?
አዎ።
ጥቆማዎች ደርሰው ነው። ጥቆማዎች እሱ ጋር በጣም ብዙ ሰው ጠቆመ። በጣም ብዙ ሰው እንትን አለን። መልካቸውን እኛ አላየን። በስልክ ነው ማታ ሲያጨናንቁን ነበር። እሱን ብታቀርብ በተለይ ወጣት ሴቶች።
አይዞሽ አይዞሽ።
ወጣት ሴቶች በጣም እንትን አሉ እና ምንድን ነው ግጥሙን፣ ዘፈኑን፣ ዜማውና ግጥሙን ለመዳሰስ ሞከርኩ።
ወደውታል።
ስሞክር እጄ፣ እግሬ፣ አንገቴ፣ አንጀቴ፣ ጉበቴ የሚል ግጥም ይዘት አለው እሱ እና ደጋግሞታል። ያን እኔ በእውነት አዘንኩ እና ልጅ አለች፣ እሷን ሳሰማት በቃ ፈነጠዘች ፈነጠዘች።
ደስ አላት።
ይኸው እና ምንድነው እሱ የምትፈልጉትን ዘፈን ብትዘፍኑ እሱ ጥሩ ዳኛ ይሆናችኋል ብለን ያመጣንላችሁ እና
ጥሩ ነው፣ ለዛ ነው። ችግር የለውም ነው።
በጣም አመሰግናለሁ። ያው ምንድነው እንግዲህ ኪነ ጥበብ እንደዚህ የፈጠራ ስራዎችና የሙያ ስራዎች ለአንድ ሀገር የህልውና መሰረት ናቸው። ጥሩ ክህሎት እያገኛችሁበት የምትሄዱበትም ቢሆንም እንኳን ግን በትንሽዬ ስህተት ልትወድቁ ትችላላችሁ። ያንን ታሳቢ በማድረግ እንደገና ወደዚሁ ተቀላቅላችሁ የምትሄዱበትን ሁኔታ አስተካክለናል ማለት ነው። ያው እንግዲህ በዛ መሰረት የተለያዩ የኪነ ጥበብ ስራዎችን፣ የሀገር በቀል የሙያ ክህሎቶችን፣ የፈጠራ ስራዎችን፣ የተለያዩ እሳቤዎችን ለተመልካች ለአድማጮች ትምህርት፣ እውቀት ወይም ደግሞ ማዝናኛ ሊሆኑ ይችላሉ ብላችሁ የምታስቧቸውን ነገሮች ማቅረብ ትችላላችሁ ማለት ነው። እንግዲህ አሁን በርካታ ተወዳዳሪዎች አሉ። በርካታ ተወዳዳሪዎች ደግሞ አሁን ምዝገባ ላይ እንዳሉ ነው information የደረሰኝ። እኔ ጋርም እየደወሉ ያሉ አሉ። ስለዚህ ማክሰኞ ማክሰኞ እንግዲህ በዚሁ ቻናላችን ፕሮግራሙን የምናስቀጥል ይሆናል ማለት ነው። ለጊዜው እኔ ጋ ያለ ይሄ ነው። መቀጠል ይችላሉ።
ጥሩ ነው። እዚህ ላይ አሁን እንግዲህ እንደነገራችሁ ጥሩ አድርጎ ነው የነገራችሁ አይደለም?
አዎ።
እስቲ 20 ሚሊዮን ነው ምን ታየልኝ ታየለት ምናምን ማን እንዳየውም ባይታወቅም እስቲ ተዛ ትንሽ 20 ሚሊዮን አይደል ሰው አየው ያልክ?
እሺ
ተብሏል እኮ ተብሏል።
Rhythm ስልኬ ጋር ለያዝና ያው የተወሰነ እንትን ልበል አይሻልም?
እሺ perform አድርግ።
እሺ።
እዚህ ለእነሱ perform።
Yeah, yeah, yeah፣ አንቺ ልጅ ታምሪያለሽ፣ አይኖችሽ ያምራሉ፣ ጥርሶችሽ ያምራሉ፣ ሽንጥና ዳሌሽ ያምራል፣ ያምራል፣ ያምራል። ስስምሽ ስላደርኩ ትናንትና በልሜ፣ ዛሬ ተሎተኛው ልስምሽ ደግሜ። ታዲያ ምን ዋጋ አለው የስሜ ደራሲ አትደሰት ቢለኝ ሲስሙሽ አሳየኝ ሽት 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 የ ቁንጅና ውበቷ፣ ቁንጅና ውበቷ፣ ቁንጅና ውበቷ ልዩ ነው፣ ልዩ ነው፣ ልዩ ነው። ታምሪያለሽ፣ ታሃ ታምሪያለሽ። ይሄን ይመስላል።
ዘፈኑን ነበር ያልኩት።
Thanks, thanks.
በጥሩ።
ትለያለህ በእውነት ትበርልኛለህ ስወጣ።
አመሰግናለሁ።
ብለናል እኮ እኛ።
እኔ የምልህ
ዘመኑ የሚወደው ይሄንን ነው፣ ዘመኑ የሚወደው ይሄንን ነው ብለን ነው እኛ እነዚያን የጣልናቸው። አሁን ይሄ ተመልከት፣ አጨበጨቡ ተነስተው እና
ቆይ ዘፈኑን ነው ወይ ያበጀሽ የዘፈነው?
ይሄ ስራ በተለይ
እሷ ላይ እያወራህ መስሎኝ እኮ ነው። ይሄ እኮ ወሬ
ዘፈን ነው። አዲሱ ስልት ነው ይሄ።
ድሮ እንዲህ እንዲህ የምንል ሰው ሲያጠፋ ነበር። ዛሬ
በመላ አውሮፓ በጣም በጣም በከፍተኛ ሁኔታ ነው ያው የተደመጠልኝ።
አይደል?
ያው የታየው።
አውሮፓ ይደመጣል። እኛ ሀገር ግን ይሄ አይደመጥም። ግን ይደመጣል።
ይደመጣል፣ ይደመጣል።
እና ምናልባት በዚሁ አጋጣሚ እዚህ ለሚያሸንፉ ሰዎችም እንዲሁ ግጥምና ዜማ
ኧረ ኧረ ተው፣ ተው፣ ስሞትልህ፣ ስሞትልህ፣ ስሞትልህ።
እንደ ይሄንን ያንተም እኮ አልገጠመልህ ስትሰራው።
ተው፣ ያንተ አሁን ግጥምና ዜማ አይባልም። አሁን ይሄ ምንድን ነው? ንግግር አደርጋለሁ ነው እንጂ ዘፍናለሁ።
ያው ወደ ዘመኑ ከዚህ ዘመን ከዚህ ስልት ጋር ለሚሄዱት ያው
ትንሽ ይከብዳል። ዘመን ዘመን የምትል ዘመኑ ምን አለ? ምን ዘመኑ እኮ ሰው እንዳለ ነው፣ ሁሉ ነገር እንዳለ ነው። ምንድን ዘመኑ ምን
እንደዚህ ነው ነው ልክ ነው።
ያው
ዘመኑ
ልክ እኮ ነው። ልክ ነው።
ግን እንደው ዘፈን ነው ብለህ ግን አቀረብከው እዚህ ላይ አሁን እንግዲህ
20 ሚሊዮን ታየ፣ 20 ሚሊዮን እኮ ታይቷል፣ ታይቷል።
በጣም ከፍተኛ የሚባል እይታ ነው።
አለመታደል።
ምንድነው ይሄንን ነው ሰው እየፈለገ ያለው ነው በቃ።
እንዲህ
እሱ ለሱ
ሁሉንም አመጣጥነን መያዝ መቻል አለብን።
ልክ ነህ።
ኪነት ውብ ነች። የሆነ
የተሻለ ደረጃም የደረሳችሁ እናንተ ናችሁ።
እውነት ነው። አዎ፣ እውነት ነው፣ እውነት ነው።
ብዙ እንትን ሰርተህበታል። እንዲህ ተጠራህ ሌላ ሀገር እንዲህ መድረክ ላይ ስራው ተብለህ?
አዎ፣ ብዙ ቦታ፣ ብዙ ቦታ ያልዞርኩበት የለም። በጣም ብዙ ቦታ ቀርቧል።
ስንት የሚዞር እያለ እኮ ነው።
እጅግ በጣም።
ስንት የሚዞር እያለ እሱን አዞሩት።
ወይ ሙዚቃ! እኔ የምልህ እንደው አሁን ይህን ሽንጥሽ፣ ዳሌሽ፣ እግርሽ፣ ባትሽ፣ ቁርጭምጭምትሽ፣ አፍንጫሽ፣ ጥርስሽ እንዲያለ የሰውነት አካል የምትጠቅስ ይሄ አሁን እኮ የስሜት ተዋሳዎችን ተናገሩ ተብሎ ድሮ መምህሮቻችን ይጠይቁን ነበር።
ሳይንስ።
ያንን ወደ ሙዚቃ አምጥተህ ነው የዘፈንከው ማለት ነው። አሁን ነው ውበት ገለጥኩ ብለህ ነው?
ውበት ላይ ነው የሚያተኩረው።
ውበት።
ውበት።
ሽንጥ ዳሌ አሁን ምንድን ነው ይሄ?
ውበት ውበት፣ ሽንጥና ዳሌ ውበት። የኪነ ጥበብ ጎሏ ውበት ነው ብዬ አስባለሁ።
አይደል?
ውበት።
ውበት።
ሌላ ዓላማ የላትም።
ይኸውልህ ማነህ እንደው ይገርመኛል። እኔ አሁን አንተ ዘፍነህ 20 ሚሊዮን ሰው ያየህ፣ እኔ ብዘፍን ደግሞ 30 ሚሊዮን ያው ያየኛል ማለት ነው። እውነቴን ነው። የዓለም ሕዝብ 20 ሚሊዮን ሕዝብ ባልረባ ነገር ስንት ደቂቃ ነው ሙዚቃ?
5 ደቂቃ።
5 ደቂቃ። የዓለም ሕዝብ 20 ሚሊዮን ሕዝብ ያንተ ሙዚቃ ለማዳመጥ ይሄንን ዳሌሽ ሽንጥሽን ለማዳመጥ 5 ደቂቃ እንዲህ ፈዞ ስራውን ትቶ ስራ ፈቶ ቁጭ አድርገኸው አደንዝዘዋል ማለት ነው።
ወደፊትም ያየኛል።
አይ፣ ቶ ቶ
ወደፊትም።
ያው አይ ሊያየው ይችላል።
ቶ በዚህ ተቀጠልክ ይችላል።
እንትን ነው ሂደቱ።
ችግር አለበት? እና ይኸውልህ ሲጀመር አንተ ለዚች ሙዚቃ ለምትባል ነገር አልተፈጠርክም። እውነቴን ነው የምልህ፣ አልተፈጠርክም እንደኔ አስተያየት። ግን እኛ ነገ ትሻሻላለህ።
እንደ አድማጩ ነው፣ የአድማጩ ብስለት ነው። በሳል አድማጮች ይወዱኛል።
አይደል?
በጣም በጣም ተደምጠሃል እኮ 20 ሚሊዮን ሚሊዮን ህዝብ ቀላል አይደለም።
በሳል
አሁን እኮ አንተ እሱ ዳሌሽ ምንሽ ብሎ የዘፈነው ዘፈን አንተ እነ ዳማከሴ እነ ጤናአዳም እነ ኮፍያ እነ ጋቢ እነ ልብስ እንደኔ ቀሚስ ወንበር ምናምን ብለህ ብትዘፍን እርግጠኛ ነኝ 48 እስከ 50 ሚሊዮን ያለው ያይሃል፣ ያያል።
ወንበር። አዎ።
እና ምንድን ነው
መልካም እድል ታደሰ።
በሉ እንግዲህ ያው እንግዲህ እሱንም ሰምታችሁታል። እንግዲህ ይሆነናል፣ እንዴት ነው ይዳኘናል የምትሉ ካለ
ጥርጥር እያደረጋችሁ
ጥርጥር እያለ ያው ይዳኛችኋል። ተንግዲህ እሱ ጭምር ያው እኛም እንትን አናበዛበትም። እናንተ ደግሞ እንዴት ነው አመጣጣችን፣ ወደፊትስ እንዴት እንሰራለን የሚለውን ከእናንተ ሀሳብ እስቲ ቀጣይ እንዴት ነው የምንሰራ፣ ማክሰኞ 3 ሰዓት ምን ፕሮግራም ይዛችሁ እንደምትቀርቡ ለተመልካቾቻችሁ ለአድማጮቻችሁ እስቲ የምትገልጹት ካለ ተናገሩ ለማለት ነው። ቀጥሉ ቀጥሉ። ታንቺ
አይዞሽ ተነሽ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ።
ሰጠንሽ።
እንግዲህ እኔ በሰዓቱ እዚህ ውድድር ላይ አልነበርኩም እና አልነበርኩም እና ዝናውን ሰምቼ ነው ይሄን ውድድር የመጣው።
አትደሽ ነው?
እንግዲህ ገንዘብ የሚያሸልም አንደኝነት የሚያስወጣ አይነት ሙዚቃ ምን አይነት ሙዚቃ ባቀርብ ነው፣ ምን አይነት ውድድር ባቀርብ ነው እዚህ የምሸለም ብዬ ይሄን ለመጠየቅ ነው።
እኛን?
አንቺ ነሽ።
እኛን? አይ የጓዳታ እንዴት ያለ ሙዚቃ ማቅረብ እንዳለብሽ እንዴት እንደምትሸለሚ እኛ ልንነግርሽ።
እሱን
አይደለም አንቺ ነሽ እንጂ ያለሽን ተሰጥቶ ይሄን ባቀርብ እሸለማለሁ ብለሽ በአእምሮሽ በዚህ መቼም ያውን ዘመን አእምሮ ተደፍኗል። ከፈት አድርጊና ራስሽ አስበሽ ይሄን ብሰራ እሸለማለሁ ብለሽ አስበሽ ነው ይዘሽ የምትመጪ። አዲስ ስለሆንሽ ነው። በባለፈው ስትኖሪ ምድርን ያርበደበደ ዳኝነት ነው የሰጠን።
አዲስ ነው።
በጣም የሚገርም። ተቀመጭና አንቺ እንትን ብለሽ ነው የምትመጪ።
ሌላ ምንድን ነው ስራሽ? ስራሽ ድራቢ ስራ ታላት ዋ።
ተው።
አይ ሁሉንም እሞክራለሁ።
ምን?
በመሞከር ወደኋላ አልልም። እሞክራለሁ።
ሞካሪ ነሽ። በይ።
መሞከር ጥሩ ነው።
አመሰግናለሁ።
እና አንቺ ነሽ ስንልሽ ነው።
እስኪ እዛ ቀጥል ቀጥል።
እዚህ ልቀጥል።
በዛው ዙርን ነው የምቀጥለው።
እሺ አመሰግናለሁ። እንግዲህ ምንድን ነው እኔ በባለፈው ውድድር ጊዜ የምታውቁ ታውቁኛላችሁ፣ ካሮት ነው የተሰጠኝ።
ካሮት?
ካሮት ነው የሰጣችሁኝና ያንን ካሮት እንዲያዚያን ጊዜ ስጎረድም አድሬ እንዲያውም አይኔ እንዲህ ነው የበራ ተንቦጋላ አይኔ እና በሰጣችሁኝ ነገር እኔ ደስተኛ ነኝ። ምና በእናንተ የየስኑ አይዶል ሾ ማለት ነው። እንደናንተ አይደል የምትንቀሳቀሱ፣ እንደሌላው አይደለም። እና ያለ እኔ ተስማምቶኛል። ያው ችለሽ መገኘትሽ ወንጀል ነው የተባልኩ በእናንተ ዘንድ።
አዎ ወንጀል።
ግን እኔ ግን አሁንም ወደፊትም እጥራለሁ፣ ደግሞ ለመስራት እጥራለሁ። ዛሬ ምንድነው ሶስተኛ ዳኛ በመምጣቱ እኔ በጣም ደስተኛ ነኝ።
ቆይ ክስ የላክሽ አንቺ ነሽ?
አቤት። አይደለሁም። ኧረ ምን ሆኜ?
ልከሽብን እንዴት እሷን እንዴት
እሱ እኛ ግልጥ ነን የምንናገር። እኛ ይኸውልሽ የፈለገውን ጦር ሰራዊት አሰልፈሽ ላኪ።
ምንድን ነው ማን ብለሽ አስበሽ ነው አንቺ?
ኧረ ደግሞ ማነኝ እኔ?
ማን ላይ ክስ እሷ ላይ እንዴት እንትን ታደርጊያለሽ?
ኧረ ኧረ ደግሞ
ስነ ስርዓት ያዥ። ከዚህ በኋላ
መስሏችሁ ነው እንጂ እኔ በየትኛው አቅሜ ነው እናንተን ማስገድል?
የስም መመሳሰል።
በየትኛው አቅሜ ያስገድላችኋለሁ እናንተን? ዋ የዛን ሀሳቤን ልጨርስ።
ለወደፊቱ ነው እንደዚህ አይነት አስተሳሰብ ያላችሁ ሰዎች ተወደፊቱ ለወደፊቱ ተስተካከሉ።
እና አሁን እንግዲህ ምንድነው ሶስተኛ ዳኛ በመምጣቱ እኔ እጅግ በጣም ደስተኛ ነኝ። ምነ ሶስት ስትሆኑ ነው ለውሳኔውም ጥሩ የሚሆን። ቻልንም አልቻልንም ሶስት ሰው መቼም ያጠድቀዋል። አሁን ጥያቄ ያለኝ እናንተ ምንድነው እንግዲህ ባለፈው ዘፈን ዘፈን ተካሮቱም እንግዲህም ተቃሪያውም ታገዴውም ተባለ። አሁን እኛ አትመጡም ተብለን ነበረ። አሁን ስንሰማው ደግሞ ተመልሰው ይሞክሩ የሚል ነገር ሰማሁ በጀሮዬ። አሁን ሙዚቃው ባይሆንልኝ እኔ አሁን ሙዚቃ እንዲያው አልዘፍንም ብዬ ብል ነው ገና ምሳሌውን ነው። በሌላ ሙያ ሌላ የማቀርበው ነገር አለኝ ብዬ ብመጣ እችላለሁ አልችልም?
ትክክል። ተቻልሽ አቅሙ ታለሽ።
አዎን ማንኛውም ምንም ነገር ባመጣ።
በቃ አንቺ ምንድነው እዚህ ራሴን ላጥፋ ብቻ ነው የማይፈቀድ።
አይፈቀድም እሱ።
እኛ ላይ ራስ ማጥፋት ክልክል ነው።
ሌላ ቦታ ነው የተመረጠ ቦታ
ሌላ ቦታ ነው እንጂ ራስን በስተቀር ሌላው ነገር በሙሉ አለ።
ለእኔ ብቻ ሳይሆን ለሁሉም ነው፣ ግልጥ እንዲሆን ነው ለሁሉም። እሺ ይሄ ነበር ጥያቄ። አመሰግናለሁ።
ወደፊት
ነገረኛ ነገረኛ ናት።
አይደለችም፣ ደነኛ ናት፣ ደነኛ ናት።
ከሳሽ አንቺ።
አመሰግናለሁ እድሉ ስለተሰጠኝ።
እሺ።
ያው እንግዲህ እየቻላችሁ የማትችሉ ብላችሁ ነው ያሰናበታችሁን ነበር የዛን ጊዜ። አሁን ያው እንግዲህ ሶስተኛ ዳኛ በመምጣቱ ደስተኛ ነን። ያው ዘመኑን ማዕከል ያደረገ ዳኛ ነው የመጣ እንደሰማ ነው።
ወደሽዋል?
አዎ። ያው እንደዚህ አይነት ሰዎች ያው ተቀብረው እንደ ካሮቱ እንዳይቀሩ ሌላ ዳኛ መጥቶ ያለውን ነገር በደንብ አጣርቶ እንዲዳኘን ያው እድሉ ስላገኘን በድጋሚ በጣም አመሰግናለሁ። ቀጣይ ያው ማክሰኞ 3 ሰዓት ላይ በሚደረገው ውድድር እና የእሱን Idol Show በጣም በአዲስ ስራ ጥሩ የሆነ ለሰው ጆሮ ያው የማይሰለች የሚጣፍጥ ጥሩ ዜማ ይዘን እንቀርባለን።
ጥሩ።
እናመሰግናለን።
ጎበዝ ባለሙያ ነች። እኔም አይቻለሁ። ግን በጣም ያስገረመኝ እየቻልሽ አትችይም የሚለው በጣም
አለው።
እስኪ ይሄንን እንግዲህ እንመካከርበታለን፣
እንነጋገራለን።
ስለተፈቀደልኝ አመሰግናለሁ።
እሰይ ተውጭ መጣች።
እኔ እንኳ በጣም ያው ከዚህ በፊትም እንደተናገርኩት ውስጣዊ ስሜት ውስጣዊ ፍቅር አለኝ ለሙዚቃም ለሁሉም ነገር። እና አሁን እዚህ ባለፈው መጥቼ ተወዳድሬ በተሰጠኝ ካሮት ብዙ ትምህርት ሰጠኛል።
ካሮቱ
የተሰጠኝ ካሮት እንግዲህ ባለኝ ላይም እንድጨምር ሌላ ምንድን ነው የተሰጠኝ እና ያ ካሮቱ ለእኔ ብዙ እውቀት ስለሰጠኝ ያንን ይዤ ከዚህ በፊት ያለኝንም የውስጤን ስሜት እንደዋጣ ስለተጋፋፋው አሁን እኔ ደግሞ በዚህ በዘፈን ብቻ ሳይሆን ግጥምም ሁሉ ድርሰትም አለኝ። ብዙ ግጥምም ድርሰትም አለኝ።
ምንድን? ድርሰት?
አዎ አለኝ።
የምን ድርሰት?
የሙዚቃ።
የሙዚቃ።
አዎ። እንደገና ደግሞ አሁን ዜማም እሰጣለሁ አለኝ እና በድርሰት እወዳደራለሁ።
ያዣ
እና ይሄ የሚቻል ተሆነ
ቤት ይመታል፣ ቤት ይመታል፣ ግጥሙ
ይመታል ይመታል። ቤት እንዲመታ አድርጌ ነው።
ተመታ መታ ታልመታ ተይው፣ ምን ያጣለሽ
ካልመታም ደግሞ እንግዲህ እንመልሰዋለን።
ኋላ እኛ እንዳታስቸግረን።
እንደ ስነ ጽሁፍ እሳቤ ነው። ቤቱንም ቢስተው ምንም ችግር ላይሆን ይችላል።
እንዳንተ
ያንተን እኮ ሰምተነዋል። ያንተን
እና ጥሩ ነው።
በይ ጥሩ ነው።
እና አሁን እዚህ ላይ ሶስተኛ ዳኛ መጥቶ እኔ እውነቴን ነው የምላችሁ ውጡ እንደ መሬት ተቀብራችሁ ምናምን ተብሎ ካሮቱን ሲሰጠን ዳኝነቱ በቃ እንደወጣን ቀረን ብዬ ነበር። ግን ዛሬ ተፈቅዶልን ሶስተኛ ስንጠራ ሶስተኛ ዳኛ ደግሞ እዚህ ስናገኝ ወደፊት ተስፋ አለን ማለት ነው ብለን እንደው በተስፋ ነው እና እንደው ተስፋችን እንዳይጨልምብን እንደው እንድታግዙን ነው።
ግድ የለም።
የምጠይቅ። ስለተፈቀደልኝ አመሰግናለሁ።
ችግር የለም።
ያው
እሺ ቀጥሉ ቀጥሉ። አዲስ ናት።
አሁን ጎረቤት ነግሮኝ ነው የመጣው። ጀመረ ጀመረ ሲሉ ጎረቤት ምንድን ነው ስል የእሱን Idol Show በኦርቢታል ቻናል አሉ እና እዛ ገብቼ እያየሁት ነበር ፕሮግራሙ ማክሰኞ ቀን ማለት ነው። ከዛ ምን እዛ ጋር አሁን ሶስተኛ ዳኛ መምጣቱ ምን ደስ አለኝ እኔ እንትን ካሮት የተሰጣቸው ሰዎች ላይ ቅር ብሎኝ ነበር። እንደኔ ነው እንደኔ አዎ ቅር ብሎኝ ነበርና ሶስተኛ ዳኛ መምጣቱ ደስ ብሎኛል።
እንዳንቺ። እሰይ።
አሁን ሁለት መኪና አቆራርጬ ነው ወዚህ የደረስኩት።
አዎ ከሌላ ሀገር።
አዎ አቆራርጬ ነው የመጣሁት። እንግዳ
አንጥልሽም ግድ የለም።
እንትን እዚህ ጋር እንግዳ ወንድሜ የዘፈነው ዘፈን ያው እናንተን እንትን ማለት ባንችልም የትኛው ዘመን ላይ ቀርቼ እንደሆነ እኔ እንጂ አልወደድኩትም።
አልወደድሽም?
እንደኔ እንግዲህ እንደሷ ደግሞ ወደዋለች።
እንደኔ። ወደዋል።
እንደሷ ወደዋለች። ይሄንን ነው በቃ።
አንቺ እንደኛ ግልጥ ተናጋሪ ነሽ። አሁን እሱ ነገ ሲዳኝሽ ያነጥፍሻል።
ሀቅ ሀቁን ነው ብላችሁ።
አዎ ጥሩ ነው ጥሩ ነው። ቀጥይ ቀጥይ።
ቅር እንዳይል ሰው ስሜቱን ሲናገር።
አሀ እነዚህ ክስና ብስ፣ ኧረ ክስና ብስ እሰይ።
አንድ ላይ ነው ሀሳብ የሚሰጡት።
እነዚህ አይደል የደነሱ እስኪ በሉ።
እንትን ነው በአንድ ላይ ነው የሚሰሩ። በጥምረት።
ዛሬ ደግሞ ሰው ሰው ዛሬ ሰው ሰው መስሏል።
ለእሱ አንዴ ብታስደምጡ አንዴ
አይቻልም። ኧረ እኛ እንደግም የዛለተ ሰው ሰው መስላችኋል።
ፕሮግራም በሉ።
ዛሬ እንዴት ነው? አንድ ቀን እኮ ሌላ በሉ በሉ።
ክስና ብስ ነበሩ። አሁን
አዎ እንግዲህ ክስና ብስ ነው የምንባል በጥምረት ነው ስራችንን ያቀረብነው። በባለፈው እንግዲህ እንደ ድንገት ነው መንገድ ላይ ተገናኝተን ስራችንን ያቀረብነው። ሆኖም ቃሪያን የተሰጠን ደስ የሚለው ነገር ቃሪያ ሸጋ
አቃጣይ ስለሆናችሁ
አልፋችን
አዎ አልፈን ሸጋ ቃሪያ
እና ዛሬም እንደው ሶስተኛ ዳኛ መምጣቱ ደስ ብሎናል።
ደስ አላችሁ።
በዛ ላይ ደግሞ የኛ አሪያ ብለን የምንይዘው የት ባገኘ ነው እንደው ከቴም እንደዚህ ካጠገቡ ተቀምጠን ድምፁን እንሰማለን ብለን አስበንም አናውቅም። አንዴ ብቻ ሰላም ብለን
ማንን ነው?
እንደው ድምፃዊ ያደኝ እንደው ስላገኘንህ ደስ ብሎናል።
Thank you፣ አመሰግናለሁ።
አርያችን የግጥምህ በሳልነት የዜማህ ፍሰት በቃ እኔ ምንም ማለት አልችልም።
አመሰግናለሁ። አመሰግናለሁ።
ቅላጼ አርያችን ነህና የት ባገኘንህ ብለን እዚህ ስላገኘንህ ግጥምህ በተለይ ግጥምህን ነው የምወደው እና የዜማው ፍጥነቱ ፍጥነቱ ምቱ ራሱ ምቱ በጣም ደስ
አመሰግናለሁ። Thank you, thank you. አዎ ቅርብ ናቸው፣ ለሙዚቃ ቅርብ መሆናቸው ይታወቃል።
በጣም የግጥም ነገር ግን በቃ እኛ ለኛ ራሱ ብትሰጠን አሁን የሚሻል ነገር
ችግር የለም፣ እንተጋገዛለን። በእኔ በኩል በቃ ግልጹ ናቸው፣ አናግሩኝ፣ ችግር የለውም።
ስላቀረባችሁልን እሱን ሶስተኛ ዳኛ አድርጋችሁ
እናመሰግናለን። እና አሁን በቀጣይ ማክሰኞ እንደው ከወንድማችን እርዳታ አግኝተን አሪፍ የሆነ ለእናንተ ጥሩ የሆነ ስራ ይዘን እንመጣለን። እንደው አብሮነታችን ያሸንፋል። በቃ ሁሌም አብረን ነን እኛ። እናመሰግናለን።
ይሄ እኮ ነው ሰው እኮ።
እድሉ ስለተሰጠኝ አመሰግናለሁ። ባለፈው ሳምንት ለእናንተ ቡና ያፈላሁት ነኝ።
ኧረ አላጣንሽም።
ጉቦ ብለሽ የጠየቅሽ?
ኧረ ጉቦስ አይደለም፣ እንዲያው ለክብር ብዬ ነው፣ እንዲያው ላቀራርበው ብዬ እና እኔ ሌላው ሲወዳደር ካየሁት በኋላ ነው እንዲያው ውድድሩ እቤት እጀ ታየሁት በኋላ እንዲያው ቆጨኝ። አየህ እንዲያው ባለመወዳደር የቆጨኝ። በተለይ በተለይ የተሸለመ ሰው አለ እዚህ መሀል ተኛ ገንዘብ የገባለት ሰው እና ያንን ሳይ ነደደኝና እኔም ማክሰኞ ቆንጆ ስራ ይዤላችሁ እመጣለሁ። ይሄን ያለኝ ነገር እና ሶስተኛ ዳኛ መምጣቱም ደስ ብሎኛል። በጣም ደስ ብሎኛል።
ቀጥሉ ቀጥሉ፣ ሌሎቻችሁ ተናገሩ።
ችግርናቸው ችግርናቸው
ማሲንቆ።
እድሉ ስለተሰጠኝ አመሰግናለሁ። ያው እኔ እንኳን ጠጅ ቤት ነው እየዞርኩ የምሰራ የነበረ እና ሰርግ ቤት ሰርግ ቤቶች ላይ እየዞርኩ ሰራለሁ፣ ጠጅ ቤቶች ላይም እየዞርኩ ሰራለሁ።
ይታወቃል ሰውነቱ።
እና ያው እንደዚህ የሲኖ Idol show አለ ምናምን ሲሉኝ እስኪ እንደው እድሌን ልሞክር፣ እስኪ እንደው በቃ እንደዚህ አይነት አጋጣሚ ሲመጣ ደስ ይላል፣ እስኪ ልሂድና እስኪ ልሞክረው ምናምን ብዬ ወደ እነሱ መጣው። እንደገና እነዚህ ካሮት የተሰጡት ይመለሱና እስኪ ይታሰሱ ምናምን ስለተባለ በጣም ደስ ብሎኛል። ያው አሁን ቀጣይ ላይ ማክሰኞ 3 ሰዓት ላይ በቃ አሪፍ የሆነ በጥምረት የሆነ ስራ ይዤ እቀርባለሁ። በጣም ነው የማመሰግነው። ዙሬ ስለመጣሁ አመሰግናለሁ። እስኪ ግን
እሺ።
ወደኸው ነው አንተ?
Thank you, thank you፣ አመሰግናለሁ። በጣም በጣም አቀባበላችሁ እጅግ በጣም ነው ደስ ያለኝ።
አይ እሱማ።
ነይ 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 ነይ። አንተ በመምጣትህ በጣም ደስ ብሎናል። አንተ በመምጣትህ በጣም ደስ ብሎናል። ለባለ ካሮቶች ተስፋ ሁነህናል።
Thank you፣ በጣም በጣም አመሰግናለሁ።
ተነቅለን ነው አንተ በቃ ሰው ራሱ አጨብጫቢ ነው።
እድሉ ስለተሰጠኝ አመሰግናለሁ። እንግዲህ ካስታወሳችሁኝ ከሻይ ቤት ነበር የመጣሁ በወቅቱ።
ሻይ ቤት ታሩጠሽ ተጠርተሽ።
አዎ፣ እንግዲህ የመጨረሻ የምትሰጡኝንም እንትን ሳላውቅ ነበር የሄድኩት።
ወደዚያ ወደ ራስህን ችለህ ተቀመጥ።
እና አሁን ሶስተኛ ዳኛ በመምጣቱም የሀሳብ መስማማቶች ይመጣሉ ብዬ በማሰብ በጣም ደስ ብሎኛል። ያው አንዳንድ አስተያየቶች በአንድ ወገን ብቻ የሆኑ አስተያየቶች መቃረን ሊያመጡ ስለሚችሉ የተለየ ሀሳብ ያለው ሰው ሲመጣ ያው ጥሩ ነገር እንደሚፈጠር ተስፋ አደርጋለሁ። እኔም ከተመልካች ያው ጥሩ ጥሩ አስተያየቶችን ሰምቻለሁኝ።
ወደዱሽ?
የተሰጡኝን
እኛንም እያያችሁ አውሩ እንጂ ምንድን ነው ልጁን አሟሟችሁት እኮ።
እኛም
ተው እንጂ ጎበዝ፣ እንደ ሙያተኛ እነሱ እኛ እኮ ግልጽ ስለተናገርን እዚህ ትደፉን ነው እንዴ? ዛሬ እኮ አይደል? እኔ አሁን እኔ ነገ ተነገ ወዲያ እንዴት አድርጌ ነው እዚህ የምቀመጥ?
እንደ ልቧ ተያት።
ሀሳባቸውን አንከልክል፣ የተሰማቸውን ሀሳብ።
ፈገግታዋ ይህች ሸጋ ናት። እበይ።
እናም ያው ከተመልካች ያለውንም አስተያየት ሰምቻለሁኝ።
ወደዚህም እያየሽ ወደ እኔ አዎ።
የተሻለ ነገር ይዤ ለመቅረብ እሞክራለሁ።
አስተያየትም አልተሰጣትም። ሩጣ ነው የሄደች።
አዎ አልነገራችሁኝም ነበረ እና ሻይ ቤቴን ከፍቼ ነበረ የመጣሁት ነበር።
ጠርተውሻል።
ተካሮቱም ተቃሪያውም ተምንም አልሆንሽም። በይ ያው እንደ አዲስ ነው ምን ይዝሽ ይሁን።
እና በቀጣይ ዙር ሻይ ቤቴን ዘግቼ
አትዝጊው አትዝጊው።
ደግሞ ተስፋ የሚሆንሽ
አይ ችግር የለውም። ቀደም ብዬ ሰርቼ ለደንበኞቼ ተናግሬ ለመምጣት ሞክራለሁ። 3 ሰዓት በኦርቢታል ዩቲዩብ ቻናል ጋር ያው እንግዲህ እንገናኝ።
አዎ በይ በይ ፈገግ አለችልኝ።
እንገናኝ። ተቀመጭ። አሞራ ትበር የነበረች እሷ እንግዲህ
እድሉ ስለተሰጠኝ አመሰግናለሁ። እኔ እንኳን ቃሪያ ነው የተሰጠኝ፣ ሸጋ ነው የተሰጠኝ። አንደኛ እንደ ደንኛው ላይ ነኝ የደረሰኝ።
በላሽ?
እንግዲህ እንደ አሞራ መብረሬንም ትቼ ደግሞ ጠጥ ብዬ ቁሜ ለማቅረብ ተለማምጄ በደንብ አርጌ አጥንቼ እመጣለሁ። ቃሪያውን ደግሞ ስበለው በደንብ አርጌ ስራ ነው የመጣልኝ። እንዴት ያለ ስራ መጣልኝ መሰላችሁ?
ስትበይው ስቆረጥም
ሲለበልበኝ ነው ሀሳቡ የመጣልኝ። እና እንግዲህ ማክሰኞ እንገናኝ። አዲስ ነገር ነው ይዤ የምመጣ፣ አዲስ ስራ። በሉ እናመሰግናለን።
ቀጥ ቀጥ ተልተል።
በባለፈው አልመጣውም ነበረ እና ዝናችሁን ሰማው፣ ብዙ ላይ ሰማው፣ ያወራል ዝም ብሎ ሰው ማለት ነው። እና እንግዲህ እኔ በጣም ብዙ ሙያ ነው ያለኝ። እንጀራ ጋግራለሁ፣ ወጢትን ስሰራ ድስቲትን ስጥዳት ያያችሁኝ እንደሆነ ክሽን ሽን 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 አድርጌ ነው ጎመኒትን ምኒትን የማቀርባት። እና ይሄ ሙያዬ መታየት አለበት ብዬ ማን ነበር የእሱ ነው የሚባል ነገር አለ፣ ይሄን ሙያሽን የምታሳይበት ተባልኩኝ ማለት ነው። ከዛ ወጥ የምሰራውንም ሁሉንም እንደው በሁሉም በፈለግሽው በየስኖ በሚባለው ይታያል።
Idol Show።
Idol Show እየጠፋኝ ነው። Idol Show ማክሰኞ 3 ሰዓት ጀምሮ ተባልኩኝ እና እንዲሁ ይሄን ሁላ ሙያን እንዳቀርብ ስለፈቀዳችሁልኝ አመሰግናለሁ። በቀጣይ እመጣለሁ።
እንዳትቀሪ።
አልቀርም አልቀርም። ድስቱሽን
የዛን ቀን ቅድሚያ ለሶስተኛ ለመጣው ዳኛችን አመሰግናለሁ።
እኛም እየተመሰገነ ቢሆን ጥሩ ነው።
አዎ አይ ጥሩ ነው።
እናንተንም ይጨምራል
ነው በይ። አይ እንደው ነገሩም ነው።
ችግር የለውም።
የዛን ቀን እንደው ሳላስበው መጥቼ አደበላለቄውን የሄድኩ እንደው ቀጣይ ማክሰኞ ሲቀርብ አስተካክዬ አቀርባለሁ። አመሰግናለሁ።
ጥሩ ጥሩ ጥሩ።
ኧረ ገረ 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 ገረ
ያስደነሰ ዳኛዬን ያሳደገ እሱ ነው።
ስለተገናኘን በጣም ነው የማመሰግነው። ያው እኔ እንኳን ትንሽ ቅሬታ አለኝ እንደው በጣም እንግዲህ መቼም ያን ያክል ዘፍኜ ምንም ሳልባል መውጣቴ ቃሪያም አልተሰጠኝ፣ ካሮትም አልተሰጠኝ፣ አገዳም አልተሰጠኝ።
ማን ይሰጣል? ይዛል አይተው ሲያብድ።
እኔ አሁን በቀጣዩ ማክሰኞ 3 ሰዓት ላይ ሰው አይቶትም ሰምቶትም የማያውቅ ዘፈን እርግጥ ታይቶ ያልታወቀ ተሰምቶ ያልታወቀ ላይኖር ይችላል። ብቻ ግን እናንተን ዳኞችንም ይሄንን ቤትም የሚያስደስት ስራ ይዤ እመጣለሁ ብዬ አስባለሁ።
ያርግልህ።
ያርግልህ። እንዲያው እኔ አንተን አውቃለሁ።
አመሰግናለሁ።
ጥሩ። ኧረ ምንም ምንም ይሄ ደግሞ
ባለፈው እንግዲህ ያቀረብኩት ነገር አለ። እሱንም ተመልካቾች የሰጡኝ አስተያየት አለ። ጥሩ ጥሩ አስተያየቶችም አለ። በዚህም ባይሆን ያለበት አካባቢ የጥበብ አውድማ ነው ያለበት። ስለዚህ በዚህኛውም ባይሆን በሌላም ደግሞ የጥበብ አውድማ ሞልቷል እንደማለት
አዎ ልክ ነው። ሰፊ ነው ማለት ነው።
በአንዱም በዛችን ባትሆን ትግል አትፈልግ። አይ የሚታገል ከሆነ ደግሞ በሌላ ስላሉኝ ተሰጥኦ ስላለኝ እኔ በሱ በቀጣይ ለማቅረብ ነው ያሰብኩት።
በሌላ ደግሞ አዎ ጎበዝ ነህ አንተ። ዋ
ቀጣይ ማክሰኞ ግን የባለፈችትን ጥላ አሰርቻታለሁ።
ይዛት ትመጣለህ።
ይዣት ልምጣ።
ግድ የለም ጥላ እንዳይመታ ፀሐይ እንዳይመታ
ፀሐይ ተሆነ ያዘው፣ ዝናብም ተሆነ ያዘው። እንደ አየር ንብረቱ ለእኛ አይደለም።
አየር ንብረቱ
በጣም ግን ይህን እድል ስለተሰጠኝ በጣም ነው የማመሰግነው።
ያው በባለፈው መጥቼ በትዝታና በናፍቆት ባዝኜ ነው የመጣው።
አይ
ያው ብሶቴንም ገልጬ ግን የእሱን Idol Show ለእኔ ለህይወቴ መሰረት ሆኗል።
እንዴት?
ያው ለብዙ አመት የተለየሁት አብሮ አደጌ ብያችኋለሁ። እንግዲህ አዎ እሱ ያው መጥቷል።
ብለሽ ነው አጫውተሽ ነው።
ደስ ብሎኛል። ደስ ይበላችሁ።
እሰይ አጫውተሽ።
አለቃቀስሽን እኮ አላየሽም። እሪ አለች።
አነባሽ አነባሽ እናቴ።
እንዲያው ተነ ሙሉ ጤንነቱ ተነ ሙሉ አካሉ መጣልሽ።
ተነ ሙሉ አካሉ መጥቶልኛል። እንግዲህ ደስ ብሎኛል። ያው አዎ እንግዲህ
እሰሪው ተንግዲህ እሰሪው በቃ አዎ ዋ ከጎ ከጎ የሚል ከሆነ እሰሪው።
እሰይ እንኳን ደስ አለሽ እናቴ።
እና በዚህ አጋጣሚ ያው ሶስተኛ ዳኛም በመምጣቱ ደስ ብሎኛል። እንኳን ደህና መጣህ ብለናል። እንግዲህ ለሚቀጥለው ያው ማክሰኞ 3 ሰዓት ለሚታየው የእሱን Idol Show ላይ የተሻለ በደስታ
ደስተኛ ሆነሽ
የሌለበት ደስተኛ ሁኜ በሙሉ በተሟላ ስሜት ያው የማቀርበውን ነገር አቀርባለሁ ማለት ነው።
እሰይ።
እኔ እኮ አንድ ስራ ትቼ መጀመሪያ እየሮጥኩ ስመጣ የማልፍም አልመሰለኝም ነበር። አልፋለሁ ቃሪያ ሰጣችሁኝ።
አለፍክ እንጂ። አለፍክ።
ከዛ ደስ ብሎኝ እየሮጥኩ ስሄድ ባለቤቴ እንዴት ሽሩሩ ብላ ትዘፍናለህ ምናምን ብላ አይተው ከዛ በነገር በቃ ስትጠብሰኝ አደረች።
ሲተላለፍ አይተው ታስገድለናል።
በዛ ላይ ቃሪያ የቆረጠምኩ ሲጠብሰኝ አደረ፣ ሚስቴ ስትጠብሰኝ አደረች። አሁን ምን ብዬ ልዝፈን ምናምን ስላት ርዕስ ቀይረ ሌላ ሙዚቃ ተጫወት ብላ
እሹሩሩ እንዳትል እዛው ቤት በል እንጂ ውጭ እንዳትል።
አዋረድከኝ ነው፣ አዋረድከኝ ነው።
እንዴት ሽሩሩ ትላለህ?
እንደዚያ የሚባል ነገር የለም።
ማክሰኞ የተሻለ 3 ሰዓት ላይ ይዤ እመጣለሁ ብዬ አስባለሁ።
አሳዝላ ግን እንዳትልክህ ለእንትኗ።
አይ እሽኮኮም ቢሆን ይዤ እመጣለሁ።
በል በል።
በል እንዳፈቀደ ልጅህ አይደለ
ትደርሳለህ።
መጀመሪያ ነበር።
በጣም እንግዲህ ጥሩ ነው። እንግዲህ ሁላችሁንም ሰምተናል። ሁላችሁም እንግዲህ በስሜት በሆታ በእልልታ በደስታ ለዛ ለማክሰኞ ቀን ለዚህ ለየስኖ Idol Show እንዲያበቃን ተመልካቾችም ማክሰኞ ስንት ሰዓት?
3 ሰዓት ነው።
3 ሰዓት ላይ በኦርቢታል YouTube channel ላይ ቀጥታ ስርጭት ለእናንተ የምናስተላልፍ ይሆናል። ይህን የስኖ Idol Show እኛ እንግዲህ ተወዳዳሪዎችን አወዳድረን አንደኛ፣ ሁለተኛ፣ ሶስተኛ ብለን እንሸልማለን። ሽልማት አዘጋጅተናል። ነገር ግን ከኦርቢታል YouTube channel ተመልካች ዘንድ እከሌ ተመችቶኛል፣ ወድጄዋለሁ፣ አስደስቶኛል የሚል ተመልካች ሸላሚ ተመልካች ካለ መሸለም ይችላል። እዚሁ አካውንታችን እናስቀምጣላችኋለን። በዛ አካውንት ገንዘብም ሆነ ምንም ስጦታም ሆነ መስጠት ትችላላችሁ፣ መሸለም ትችላላችሁ የሚለውን ነገር ለመናገር
እንትንም ብለው የጠየቁን አሉ። አልጻፋችሁልንም ብለው የጠየቁን
አካውንቱን አውጥተናል። አሁን አውጥተናል አዎ፣ እሱን እንጥፋለን።
እኮ እኮ አሁንም አውጥተናል።
በዛ እየከተቱ የምትወዱትን የምታደንቁትን ሰው መሸለም ትችላላችሁ ለማለት ያክል ነው። ኦርቢታል YouTube channel ዘወትር ማክሰኞ 3 ሰዓት ላይ የስኖ Idol Show ቀጥታ ወደ እናንተ ማስተላለፉን ይጀምራል ማለት ነው። ውድድሩ ምንድን ነው? ዘፈን ብቻ አይደለም። ቅድም እንደተናገርኩት የተለያዩ talent የተለያዩ ስራዎችን ያስደስታል፣ ተመልካችን ያስደስታል፣ ያስገርማል፣ ያዝናናል የምትሉትን ማቅረብ ትችላላችሁ። እናንተ ተመልካቾች ደግሞ ኦርቢታል YouTube channel ን like፣ share፣ comment ማድረጉንም እንዳትረሱ። ምንድን ነው?
የተለያየ ነገርማ ካሉ በአውሮፕላን ላይ 36 ጊዜ ዞሬ ተገልብጬ አለኝ እና ለመገልበጥ አይሮፕላኑን ታመጡልኛላችሁ? ከዛ
አውሮፕላን
ምን ዝላይ ነው? የአውሮፕላን ዝላይ?
አዎ፣ ከዛ
አለኝ ማለት
ፓራሹት ነው።
እችላለሁ።
አለኝ ነው፣ መገለባበጥ እችላለሁ።
እችላለሁ
እና ይቀርባል።
አውሮፕላን
ተመልካቾች ታመጡልን አውሮፕላን።
አዎ።
ተመልካቾች ታመጡ አውሮፕላን።
መዝለል ትችላለህ። ተዚያ ላይ መፈጥፈጥ፣ መውደቅ፣ መፈጥፈጥ ትችላለህ። እዚያ ላይ መንከባለል ትችላለህ።
ፍላጎታዊ ነፍስ ማጥፋት ማለት ነው።
ዋናው አንተ
ያንተ ፍላጎታዊ ነፍስ ማጥፋት።
የኛ ግን ስም የለበትም።
ሽልማቱን ማን ሊወስደው ነው? ይኖራል
የኛ እጅ የለበትም።
አለ።
በሚፈጠፈጠው ላይ ወንጀለኛ ተደርጊኛለሽ።
ፈልጎ ነው።
ቢፈልግስ?
እንደዚህ ማታልክ ቀረ ውድድሩ።
ራሱ ፈርሞ ነው ከተፈጠፈጠ ፈርሞ።
ችግር እፈርማለሁ።
ግን ሽልማቱን ማን ሊወስደዋል? ኋላስ እሺ
ለቀሪ ወገኑ ይሆናል። ግድ የለም።
ማለት እኔ 36 የተገልብጬ ነው አንተ የምትወስደው?
ተሞትክ ማን ይበሏል?
ተሞትክ ነው።
ለቤተሰብ ይሆናል። ግድ የለም።
እሱማ አንተ አንዳንድ ሰው እኮ ቆሞ ያልጠቀመ ሙቶ የሚጠቅማል።
ዋናው አንተ ተፈጥፈጥ ተቀባይ
እንዳንተ
ልጠቅማቸው ትችላለህ።
ለእኔ ወደፊት ደግሞ ተገለባብጠው የሚፈጠፈጡት አለ ለተተኪ።
ለተተኪ፣ አዎ።
ሙቶ ቆሞ
እና ምንድን ነው?
ለማንኛውም የስኖ Idol Show በተለያየ አይነት ፕሮግራሞች ውድድሮችን ለመወዳደር የምትፈልጉ ሰዎች መመዝገብ መወዳደር ትችላላችሁ። በኪነ ጥበብ ሙያ፣ በተለያዩ የሙያ ዘርፎች፣ በፈጠራ ስራዎች፣ በቴክኖሎጂ ፈጠራ ስራዎች ላይ መወዳደር የምትችሉ መሆኑን እንገልጻለን።
ዘፈን ነው።
የስኖ Idol Show በኦርቢታል YouTube channel ዘወትር ማክሰኞ 3 ሰዓት ላይ ይቀርባል። Like፣ share፣ subscribe አድርጉ። ይሄንን ፕሮግራም መደገፍ መሸለም የምትፈልጉ አካላት እዚህ ጋር በተጻፈው የአካውንት ቁጥር ውስጥ ሽልማታችሁን ማስገባት ማድረግ ትችላላችሁ።
እኛ ዱላ ቀረሽ ዳኝነት ስላለ ድንገት ብንገማመስ ብንደማማ እንዳደነግጠው ያው ነው።
ኧረ ችግር የለም።
እንደው የተሻለ እኛም ዘና እንድንል እንደው ስማቸው የሆነ ነገር ብታሰማን፣ የሆነ ነገር ብትጫወት ለመዝጊያ እንኳን የሚሆን አይሻልም?
ለመዝጊያ የሚሆን። ጥሩ ነው።
እሺ።
ዙማም አለች እኮ።
በቃ እንግዲያስ በጋራም ቢሆን የሆነ ነገር ተጫወቱልን።
ዙማም አለች። እስቲ በል።
ዝማ።
እሺ።
ከመጎፈሬው ላይ ሚዶውን ሰክቶ በጥቅሻ አዝመራው ባሪት ያሞኝቱ ይፍረደኝ ሰው አይኑን ጥርሱን ያይ እንዴት ብዬ ልደር አይኔ እሱን ካላየ እንዴት ብዬ ልደር አይኔ እሱን ካላየ።
እያያችሁት ያለው የየስ ኖ Idol Show ን ነው። እና የኦርቢታል YouTube channel እናንተ የሚጠበቅባችሁ እያያችሁት እኮ ነው። እንዲህ አድርጋችሁ ጠቅ subscribe ስታደርጉ ሁልጊዜ እያለ ይመጣላችኋል። ምንጭነው ማንኛውም ፕሮግራም በኦርቢታል YouTube channel ወደ ቤታችሁ ወደ እናንተ መድረሱን ይቀጥላል ማለት ነው አይደለም?
አዎ።
የስ ኖ Idol Show።